ዳማ።
ሰላም፣ ዛሬ የማሳያችሁ የዳማ የሰሌዳ ጨዋታ ነው። ዳማ ለሁለት ተጫዋቾች የሚሆን ከ10 ደቂቃ እስከ ረጅም ሰዓት የሚፈጅ የሰሌዳ ጨዋታ ነው። ለመጫወት የሚያስፈልጉን አራት ማዕዘን የሆነ የዳማ ሰሌዳ እና ቅንጣቶች ናቸው። ማዕዘናችን የሚመስለው 8 አራት ማዕዘን በቁሙ እና 8 አራት ማዕዘን በአግድም ውስጡ ያለው አራት ማዕዘን ነው። እያንዳንዱ ትናንሽ አራት ማዕዘን ጥቁር ነጭ፣ ጥቁር ነጭ፣ ጥቁር ነጭ የተቀባ ነው። በተጨማሪ የሚያስፈልጉን 12 ነጭ ቅንጣቶች ወይም ቆርኬዎች እና 12 ጥቁር ቅንጣቶች ወይም ቆርኬዎች ናቸው። ቆርኬዎቻችንን ጨዋታውን ከመጀመራችን በፊት እያንዳንዱ ሶስት መጀመሪያ መደዳ ላይ በዚህ መልኩ እንደረድራቸዋለን። ወይ በነጭ ወይ በጥቁር አራት ማዕዘን የምንጫወት መሆኑን መጀመሪያ ከተስማማን በኋላ በዚህ ምሳሌ ላይ የምንጫወተው በጥቁር አራት ማዕዘን ላይ ነው። ጨዋታውን የሚጀምረው ነጭ ቅንጣት ያለው ተጫዋች ነው። ቅንጣቶቻችን መሄድ የሚችሉት አንድ ማዕዘን አንድ በአግድም አንድ እርምጃ ብቻ ይሆናል። ወይ ወደዚህ ወይ ወደዚህ፣ ጥቁሩ ደግሞ ወይ ወደዚህ ወይ ወደዚህ ይሆናል። ለመብላት ሲፈለግ ብቻ አንድ ተጫዋች የተቀናቃኝ ቅንጣት በአግድም ከፊት ለፊቱ ካለ ዘሎ ባዶ ቦታ ላይ ማረፍ የሚችል ከሆነ የተቀናቃኝ ቅንጣት በልቶ አንድ እርምጃ ሁለት እርምጃ ወደፊት መሄድ ይችላል። ተቀናቃኙም በዛው መልክ የራሱን ቅንጣት አንስቶ ሁለት እርምጃ ወደ ጎን በመሄድ የተቀናቃኝን ቅንጣት መብላት ይችላል ማለት ነው። አንድ የተቀናቃኝ ቅንጣት እንዳልኳችሁ ወደፊት ብቻ ነው መሄድ የሚችለው። ወደፊት ሄዶ ሄዶ ግን እጥግ የደረሰ ቅንጣት ወይም ለዳማ ጨዋታ ሰው ነው የሚባለው። ልክ ጥግ ሲደርስ በኋላ አሳያችኋለሁ። ከሰውነት ወደ ዳማነት ይሸጋገራል። ዳማነት ሲሸጋገር በላዩ ላይ ሌላ የተበላበት የነበረውን ቅንጣት ይደረብበታል ማለት ነው። አሁን ለምሳሌ ትንሽ በምሳሌ እናሳያችኋለን። ነጭ ወደ ጎን አንድ ወደፊት ወደ ጎን አንድ ብቻ ነው መሄድ የሚፈቀድለት፣ ይሄዳል። ጥቁርም እንደዚሁ ይሄዳል። ነጭ ይሄዳል። በዚህ መልኩ እዚህ ጋር አንድ መበላት ይችላል። ሁለት ዘሎ ባዶ ቦታ ላይ የሚያርፍበት ባዶ ቦታ ላይ ካለ ብቻ ነው ማለት ነው። የተቀናቃኝን አንድ ቅንጣት በዚህ መልኩ መብላት ይቻላል። አሁን ጥቁር ሄዷል፣ ነጭ ይቀጥላል። ጥቁር ወደፊት ወደፊት ብቻ ነው መሄድ የሚቻለው እንዳልኳችሁ። በዚህ መልኩ ለምሳሌ ነጭ አንድ ዝች ጋር እችን ይበላል። ከዛም ቀጥሎ እችኛዋን ወደኋላ መሄድ አይችልም። እችኛዋን ይበላል። እችን ወደኋላ መሄድ ስለማይችል እችኛዋን መብላት አይችልም። ነጭ ጥቁር እችን የሚሄድ ከሆነ ነጭ እችን አንድ ወደፊት ሄዶ አሁንም ወደፊት ሄዶ እችኛዋን መብላት ይችላል።
ጥቁር እዚህ ጋር እችን መብላት ይችላል። ዘሎ ቦታው ነፃ ስለሆነ እዚህ ጋር አሁን ነጭ እዚህ ጋር ስለደረሰ ከሰውነት ወደ ዳማነት ተዘዋውሯል ማለት ነው። በላዩ ላይ ሌላ የተወሰደበትን ቅንጣት አስመልሶ ዳማ ይሆናል። የዳማ ልዩነቱ አንድ ቅንጣት ጫፍ ከደረሰ አንድ እርምጃ ሳይሆን የበለጠ እርምጃ፣ ከአንድ በላይ እርምጃ በአግድም መሄድ ይችላል። ሲበላ ግን አልፎት አንድ ቦታ ነፃ ቦታ ማረፍ ይኖርበታል። ለምሳሌ በዚህ መልኩ እዚች ጋር እችን መብላት ይችላል ማለት ነው። እዚህ ጋር ግን ነፃ የሚደርስበት ቦታ ማረፊያ ቦታ ስለሌለው እችን መብላት አይችልም ማለት ነው። እንደዚህ ይበላታል ማለት ነው። ጨዋታው የሚያልቀው አንድ ተጫዋች ሁሉ ቅንጣቶቹን ከተበላ በኋላ ነው። የዳማ ሁለት የተደረበበት ማለት ነው። በአንድ ባላት ቅንጣትም መበላት ይችላል። እንደ ማንኛውም አይነት ቅንጣት ማለት ነው። ያው አሁን ከቤተሰቤ ጋር በመጫወት አሳያችኋለሁ።
Subscribe፣ ቪዲዮን ከወደዳችሁት like፣ እንዲሁም ለሌላ ሰው ለማካፈል።